ሰላም ቅዱሳን የእግዚአብሔር ቤተሰቦች፣ የእግዚአብሔር ጸጋ ሰላም ከእናንተ ጋር ይሁን። እግዚአብሔር መልካም አምላክ ነው። እግዚአብሔር ደግ አምላክ ነው። ቸር አምላክ ነው። ዛሬ ደግሞ በምሕረቱና በቸርነቱ እዚህ ስላደረሰን ጌታን እናመሰግናለን። እግዚአብሔር የሰራት ቀን ይህች ናት፣ በዚች ደግሞ ሐሴትና ደስታ አድርጉ ተብሎ ስለተጻፈ በዚህ ቀን ሐሴትና ደስታ ይሆንልን ዘንድ እግዚአብሔር ስለሚፈቅድ ክብር ለእግዚአብሔር ይሁን። በእድሜያችን ላይ ይህን ቀን ጌታ ስለጨመረ መልካም አምላክ ስለሆነ ምሕረትና ቸርነቱ ደግሞ በሕይወት ዘመናችን ሁሉ እየተከተለን ስላለ ክብር ለእግዚአብሔር ይሁን። ያልጠፋ ነው ከምሕረቱ የተነሳ ነው ስለሚል የእግዚአብሔር ቃል አምላካችን ደግሞ ቸር ስለሆነ መሐሪ ስለሆነ ርኅሩህ ስለሆነ እዚህ ስላደረሰን ጌታ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ ጌታ መልካም አምላክ ነው። ዛሬ ደግሞ ከመልካምነቱ አንዱ እግዚአብሔር ቃሉን ነው የሚልከው። ጌታ የተመሰገነ ይሁን። ዛሬ ደግሞ በእግዚአብሔር ቃል ትንሽ የእግዚአብሔርን ቃል share አደርጋለሁ በዚህ ቦታ ላይ። ይህንን የእግዚአብሔርን ቃል የምትሰሙ በዓለም ዙሪያ ሁሉ ያላችሁ እግዚአብሔር መልካም አምላክ ነው። አሁን ደግሞ በቃሉ ጌታ ይመጣል። ወደ እያንዳንዳችን ሕይወት ወዳለንበት ቦታ ጌታ ይመጣል። ክብር ለእግዚአብሔር ይሁን። ስለዚህ በእምነት የጠበቁ ያገኙታል። በእምነት ከሱ ጋር የተስማሙ ሰዎች የጌታን ነገር የሚጠብቁ ያገኙታል። ክብር ለእግዚአብሔር። የተጠባበቁት ሁሉ ጌታን አግኝተውታል። ስለዚህ አሁን ጌታ በምንም አይነት ሁኔታ አይደለም፣ በቃሉ ግን ይመጣል። ክብር ለእግዚአብሔር ይሁን። እስኪ አስቀድሜ ቃሉን ከማካፈሌ በፊት እስኪ እንጸልይ። ሃሌሉያ። በእምነት ሆነን እስኪ ተስማምተን እንጸልያለን። ሃሌሉያ። የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ሰማይና ምድር ከሚሰየምበት ፍጥረት ሁሉ ከሚንበረከክበት በአንተ ፊት ደግሞ ጌታ እግዚአብሔር ሆይ ተስማምተን በኢየሱስ ክርስቶስ ስም እንቀርባለን። የዘላለም አምላክና አባት አሁን ጌታ እግዚአብሔር ሆይ ቃሉን ላከ ተብሎ ተጽፏልና ደግሞም ፈወሳቸው ተብሎ ተጽፏልና የቃል ፍች ደግሞ ያበራል ተብሎ ተጽፏልና ሕፃናትንም ደግሞ ጌታ እግዚአብሔር ሆይ አስተዋይ ያደርጋል ተብሎ ተጽፏልና አሁን ደግሞ ጌታ እግዚአብሔር ሆይ እንደ ቃልህ እጸልያለሁ። ቃልህ ጌታ እግዚአብሔር ሆይ መዶሻ ነው። ቃልህ ሰይፍ ነው። ቃልህ ጌታ እግዚአብሔር ሆይ ነገሮችን ሁሉ መለወጥ ይችላል። አሁን በጌታ በኢየሱስ ክርስቶስ ስም በዚህ በሕይወት ቃል ላይ ሁነን ጌታ እግዚአብሔር ሆይ እንጸልያለን። የዘላለም አምላክና አባት ቃልህን እንድትልክ ከሰማይ ጌታ እግዚአብሔር ሆይ ዛሬ እንድትናገረን በመንፈስህ ጌታ እግዚአብሔር ሆይ ነገሮች ሁሉ እንዲከናወኑ አሁን ካንተ ጋር ለሚስማሙ ቃልህን ለሚጠብቁ በኢየሱስ ክርስቶስ ስም ቃልህ እንድታጸና እኔ ጸልያለሁ። የዘላለም አምላክና አባት አሁንም ጌታ እግዚአብሔር ሆይ ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት ጌታ እግዚአብሔር ሆይ በስምህ ተጠርቻለሁ። ቃልህ ለልቤ ሐሴትና ደስታ ሆነልኝ ተብሎ እንደተጻፈ ዛሬ ይህ ቃል በእያንዳንዱ በሚሰሙት ላይ በልባቸው ውስጥ ሐሴትና ደስታ እንዲያመጣ እኔ በኢየሱስ ስም እጸልያለሁ። ሰላማቸው ሙሉ እንዲሆን እጸልያለሁ። ጤንነታቸው ሙሉ እንዲሆን እጸልያለሁ። እግዚአብሔር አምላኬ ሆይ ጥያቄያቸው ሁሉ እንዲመለስ እጸልያለሁ። እንቆቅልሻቸው ሁሉ እንዲፈታ እጸልያለሁ። አሁን መለኮታዊ ቃል በእነሱ ላይ እንዲመጣ እኔ እጸልያለሁ። ፈውስ ለሚገባው ፈውስ እንድትሰጥ፣ መጽናናት ለሚገባው መጽናናት እንድትሰጥ፣ በረከት ለሚገባው በረከትን እንድትሰጥ የዘላለም አምላክና አባት አሁን ጌታ እግዚአብሔር ሁሉም አንተን ይፈልጉሃል ተብሎ ተጽፏልና አንተን ፈልገው ለመጡ ሁሉ ከመልካም ነገር የማታጎድል ጌታ በኢየሱስ ክርስቶስም የናዝሬቱ ኢየሱስ መልካምን ነገር በማድረግ ዞረ የተባለ እየፈወሳቸው ዞረ እንደተባለ በኢየሱስ ክርስቶስም ያንተ ጣት በዓለም ዙሪያ ላይ ሁሉ እንድትዘረጋ እኔ ጸልያለሁ። እግዚአብሔር ሆይ እጅህ ለዓለም ሁሉ ይበቃል። አሁን በኢየሱስ ስም እጅህ የተዘረጋች ትሁን። የማዳን እጅህ የተዘረጋች ትሁን። አንተን ለሚፈልጉ ሁሉ መልካሚቱ እጅህ በእነሱ ላይ ትረፍ። እግዚአብሔር የዘላለም አምላክ እናመሰግንሃለን። አሁን ደግሞ ጌታ ሆይ የጨለማው ስራ ሁሉ ሰይጣናዊ አሰራር በሙሉ አእምሮና ልቦናን ሐሳብን ሁሉ ጌታ ሆይ የያዘ ጌታ ሆይ ተስፋ የሚያስቆርጥ የሚያስፈራራ መንፈስ ሁሉ በኢየሱስ ክርስቶስ ስምና ስልጣን ስራውን እናስራለን። በሰማይና በምድር ከምድር በታች ስልጣን ባለው ስም በኢየሱስ ክርስቶስ ስም ስራውን አሰርነ። እግዚአብሔር ሆይ ነገሮች ሁሉ ግን ላንተ ጌታ እግዚአብሔር አምላኬና መድኃኒቴ ሆይ ሕዝብህን ሁሉ ጌታ እግዚአብሔር ሆይ በነፃነት እንዲመላለስ ጌታ እግዚአብሔር ሆይ የእግዚአብሔር መንፈስ እንዲያገኛቸው የእግዚአብሔር መንፈስ ባለበት በዛ አርነት አለ ተብሏልና አርነት የሚሰጠው መንፈስ፣ ሰላም የሚሰጠው መንፈስ፣ ጌታ እግዚአብሔር አምላኬና መድኃኒቴ ኃይል የሚሰጠው መንፈስ በእነሱ ላይ እንዲመጣ እኔ ጸልያለሁ። ክብርና ምስጋና ሁሉ ለአንተ ይሁን። ስለሰማህ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን።
ክብር ለእግዚአብሔር ይሁን ወገኖች፣ ጌታን እናመሰግናለን። ዛሬ እስኪ አንድ ቃል ብናይ ደስ ይለኛል። ጌታ የተመሰገነ ይሁን። ቃሉ የሚገኘው መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ከቁጥር 1 ጀምሮ ያለውን ቃል ነው ማነበው። ይህን ቃል ካነበብኩ በኋላ ትንሽ ስለዚህ ቃል መናገር እፈልጋለሁ። እግዚአብሔር ደግሞ ይረዳናል። ጌታ መልካም አምላክ ነው። ዛሬ በዚህ ቃል መሰረት ደግሞ ለእያንዳንዳችን እግዚአብሔር ሊናገር የወደደውን ይናገራል። ክብር ለእግዚአብሔር ይሁን። ይህ ቃል የሚገኘው በመጽሐፈ ነገሥት ቀዳማዊ ምዕራፍ 17 ከ1 ጀምሮ ያለውን እያነበብኩ ወደ ታች እሄዳለሁ። እግዚአብሔር በረዳኝ መጠን እጥር አድርጌ ነገሮችን ለማካፈል ሞክራለሁ። ጌታ ደግሞ መልካም አምላክ ነው። ጌታ ይረዳናል። ክብር ለእግዚአብሔር ይሁን። ቃሉ እንዲህ ይላል በምዕራፍ 17 ከ1 ጀምሮ፣ በገለዓዳዊ ተስቢ የነበረው ቴስብያዊ ኤልያስ አክዓብን በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። ሃሌሉያ። የእግዚአብሔርም ቃል እንዲህ ሲል ለእርሱ መጣለት። ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስ ትይዩ በኮራት ፈፋ ውስጥ ተሸሸግ፣ ከወንዙም ትጠጣለህ፣ ቁራዎቹን በዚያ ይመግቡህ ዘንድ አዝዣለሁ። ሄዶም እንደ እግዚአብሔር ቃል አደረገ። ሄዶም በዮርዳኖስ ትይዩ ባለው በኮራት ፈፋ ውስጥ ተቀመጠ። ቁራዎችም በጠዋትና በየማታው እንጀራና ስጋ ያመጡ ነበር፣ ከወንዙም ይጠጣ ነበር ይላል የእግዚአብሔር ቃል። እስኪ እስከዚህ መጀመሪያ ያለውን ሐሳብ ልናገርና ከዛ ደግሞ ጌታ ሲረዳኝ ወደ ታች እሄዳለሁ። ክብር ለእግዚአብሔር ይሁን። እንግዲህ ይሄ ተሲብ የሚባለው ወይም ተሲባዊ ኤልያስ በገለዓድ የሚኖር ሰው የእግዚአብሔር ቃል ሲናገር ይህ ሰው ዘሩን አይናገርም፣ ትውልዱን አይናገርም፣ ከየት እንደመጣም አይናገርም። ግን በአንድ ወቅት ላይ ግን አካብ ንጉስ በነበረበት ዘመን ወይም ደግሞ የዘብሪ ልጅ አካብ በሰማርያ ላይ ንጉስ በነበረበት ዘመን ላይ የተነሳ ነቢይ ነበር። ማን? ኤልያስ። ክብር ለእግዚአብሔር ይሁን። ግን ኤልያስ በተነሳበት ዘመን ደግሞ አካብ የሚባለው ንጉስ ወይም ደግሞ የሰማርያ ንጉስ ምን ነበረ? በዛን ዘመን የእስራኤልን ሕዝብ ያሳተበት ዘመን ስለነበረ፣ በኣልን እንዲያመልኩ ያደረገበት ዘመን ስለነበረ፣ ወይም ደግሞ ከሲዶናውያን ንጉስ ተወዳጅቶ ወይም ደግሞ ከዛ ደግሞ ኤልዛቤል የምትባለውን ሴት አግብቶ የእሷንን የአባቷንን በኣል የሚባለውን አምልኮ ወደ እስራኤል አምጥቶ የተከለ፣ እግዚአብሔርን ያስቆጣ፣ ከእስራኤል ነገስታት በፊት የነበሩትን ንጉስ ሁሉ ያላደረጉትን እግዚአብሔርን የሚያሳዝን ነገር ያደረገ ንጉስ ማን ነበረ? አካብ ነበረ። በዛን ዘመን ነበረ ኤልያስ የመጣው። ስለዚህ እንደ እግዚአብሔር ቃል ደግሞ ኤልያስ በዚህ ዘመን ስለነበረ የመጣው ምን እንዳስቆጣው ኤልያስን ከዛ በኋላ እናውቃለን። የሚያስቆጣው ነገር ምንድን ነው? ያየው ነገር ምን ነበረ? እስራኤል ስቶ ስለነበር፣ በኣልን እንዲያመልኩ አድርጓቸው ስለነበር። ማን? አካብ። ማንን አግብቶ ስለነበር? ኤልዛቤልን አግብቶ ስለነበር። የሲዶናውያን አምልኮ አምጥቶ በኣል የሚባለውን ነገር በእስራኤል ላይ አምጥቶ ተክሎ በኣልን እንዲያመልኩ አድርጓቸው ስለነበረ፣ እግዚአብሔርንም ደግሞ አስቆጥቶ ስለነበር፣ አባቶቹ ያላደረጉ ከሱ በፊት ያደረጉ ነገስታት ምንም እንኳን እግዚአብሔርን ቢያሳዝኑ እንደሱ ግን በጣም እግዚአብሔርን ያሳዘነ፣ እግዚአብሔርን በጣም የበደለ ንጉስ ቢኖር አካብ ስለነበረ በዛን ዘመን ነበረ ኤልያስ ተነስ። ስለዚህ በዚህ ዘመን ኤልያስ አንድ ነገር ነው ያደረገ። በዚህ ከአፌ ቃል በስተቀር በእነዚህ ዘመናት ውስጥ ዝናብና ጠል አይሆንም ብሎ ሰማያትን በእግዚአብሔር ቃል ምን አደረገ? ዘጋ። ስለዚህ ይህ የተናገረው ቃል ደግሞ በእግዚአብሔር ቃል እውነት ስለነበር ያነ ከልቡ የወጣው ሐሳብ ወይም ደግሞ ይህንን አይሆንም ብሎ ጠል ዝናብ አይሆንም ብሎ ሲዘጋ እግዚአብሔር ደግሞ ከማን ጋር ቆመ? ከኤልያስ ጋር ቆመ። ክብር ለእግዚአብሔር ይሁን። ስለዚህ እንደ እግዚአብሔር ቃል ደግሞ ከዛ በኋላ የእግዚአብሔር ቃል ደግሞ ወደሱ መጣለት። ክብር ለእግዚአብሔር ይሁን። ሂድ የሚል የእግዚአብሔር ቃል ወደ ማን? ወደ ምስራቅ፣ ወደ ዮርዳኖስ፣ በዛ በኮራት ፈፋ ላይ ባለው በዛው ሂደም እንደሆን ተሸሸግ። ክብር ለእግዚአብሔር ይሁን። ተሸሸግ ካለው በኋላ ደግሞ በዛ ደግሞ ምንኖችን አዝዤልሃለሁ፣ ቁራዎችን ምን አድርጌያለሁ? አዝዣለሁ። ምን እንዲያደርጉ?
ምግብ እንዲያመጡልህ፣ ሃሌሉያ፣ እንጀራና ስጋ እንዲያመጡልህ ይህንን አዝዣለሁ። ክብር ለእግዚአብሔር። ሂድና በኮራት ፈፋ ባለው በዮርዳኖስ ትይዩ ሂድና ምን አድርግ? ተሸሸግ። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ቃል አደረገ ይላል። ተነስቶ ወደ ዮርዳኖስ ሄደ። ሃሌሉያ። ወደ ምስራቅ ወደሚገኘው ወደ ዮርዳኖስ እንደ እግዚአብሔር ቃል ተነስቶ ሄደ ይላል። የመጣለት የእግዚአብሔር ቃል ነው። ያንን እንደ እግዚአብሔር ቃል የመጣለትን ሂዶ አደረገ። ሂዶ በዛ ተሸሸገ ይላል። ከዛ በኋላ ምን ያደርጉ ነበር? ቁራዎች በማታ በጠዋት ምን ያደርጉለት ነበረ? ስጋ እንጀራ እያመጡ ይመግቡት ነበር ይላል። በዛ ተሸሽጎ ለብዙ ቀን ሁሉ ተቀመጠ ይላል። እግዚአብሔር የሚያዝ አምላክ ነው። ከሱ ጋር የእሱን ሐሳብ ስንፈጽም፣ የእሱን ፈቃድ ስናደርግ፣ ከኃጢአት ጋር ሳንስማማ ስንቀር፣ ሃሌሉያ፣ ምን እበላለሁ ምን እጠጣለሁ አትበል። የእግዚአብሔርን ሐሳብ እያገለገልክ የእግዚአብሔርን ፈቃድ እየፈጸምክ እንዴት እግዚአብሔር ያኖረኛል ብለህ አትጠራጠር። እግዚአብሔር ማኖር ይችላል። የእግዚአብሔርን ሐሳብ ስትፈጽም፣ የእግዚአብሔርን ሐሳብ ስትፈጽሚ፣ ሃሌሉያ፣ እንዴት እኖራለሁ ብለሽ አትጨነቅ። እንዴት እኖራለሁ ብለሽ አትጨነቂ። እንዴት እኖራለሁ ብዬ አልጨነቅም። እንዴት እኖራለሁ ብለህ አትጨነቅ። የሚያኖር እግዚአብሔር ነው። ክብር ለእግዚአብሔር። እንደ እግዚአብሔር ቃል ተነስቶ ሄደ ይላል። ከዛ በኋላ በዛ ከተቀመጠ በኋላ እግዚአብሔር ደግሞ ምኖችን አዞ ነበረ? ቁራ አዞ ነበር። ክብር ለእግዚአብሔር ይሁን። ምን ሊያመጡለት? እንጀራና ስጋ ያመጡለት። በጠዋትና በማታ እንጀራና ስጋ ወደሱ ያመጡለት ነበር ይላል። ክብር ለእግዚአብሔር ይሁን። የሚመግብ ጌታ አለ። ሃሌሉያ። ተፈጥሮን የሚያዝ ጌታ አለ። ቁራ ለመቼ ጊዜ ነው ደግሞ ስጋ ለሰው ሰጥቶ የሚያውቀው? ቁራ ለራሱ ነው እንጂ የሚወስድ ለሰው ሰጥቶ አያውቅም። ግን እግዚአብሔር ዘንድ ነው ትእዛዝ፣ ይሰማል። ሃሌሉያ። ቁራውም ይሰማዋል እግዚአብሔር። ሃሌሉያ። አይሰማም አትበል። እግዚአብሔር የሚያዝበት መንገዱ ብዙ ነው። የእግዚአብሔር ማዳን ከምን እንደሚመጣ አናውቅም። እግዚአብሔር አሁን እሱ እንደ እግዚአብሔር ቃል ሲያደርግ ማዳን ያደረገ እግዚአብሔር ነው። ተነሳና ሂድ የሚል እግዚአብሔር ቃል፣ በዛ ደግሞ ሂደህ ተሸሸግ የሚል እግዚአብሔር። ከዛ በኋላ ደግሞ ላንተ የሚያስፈልግህን ነገር እኔ አዝዣለሁ። ምኖችን? ቁራ አዝዣለሁ። ክብር ለእግዚአብሔር ይሁን። ይመግብሃል። ሃሌሉያ። በቀን በማታ እያመጡ ላንተ ይመግቡሃል። እንደ እግዚአብሔር ቃል አደረገ ይላል። ክብር ለእግዚአብሔር ቃል። በማታ በቀን እየመጡ ቁራዎች ምን ያደርጉት ነበረ? ይመግቡት ነገር። ብዙ ቀኖች እንደዛ ሆነ ይላል የእግዚአብሔር ቃል። ከዛ በኋላ ተሸሽጎበት የነበረው ይሄ ኮራፈፋ የሚባለው ወንዝ ደግሞ በወንዙ አጠገብ ነበር ተቀምጦ የነበር፣ ተሸሽጎ የነበር በዛ ነው። ማን ነው የሸሸገው? እግዚአብሔር። ከማን? ከጠላት። ክብር ለእግዚአብሔር ይሁን። እግዚአብሔር ከሸሸገ ደግሞ ማንም አያገኝህም። ክብር ለእግዚአብሔር ይሁን። የሚሸሽግ እግዚአብሔር አለ። ሃሌሉያ። አንቺን የሚሸሽግ፣ እኔን የሚሸሽግ፣ አንተን የሚሸሽግ እግዚአብሔር በሰማይ አለ። ሃሌሉያ። ጠላት እንዳያገኘን። ሃሌሉያ። ይህን ሰው በእግዚአብሔር ቃል ሰማያትን ሲዘጋ ጠላት እንደሚፈልገው እግዚአብሔር ያውቃል። ጠላት እንደሚያጠፋው ያውቃል። ስለዚህ ይህንን የእግዚአብሔር ቃል እውነት እንዲሆን ደግሞ እግዚአብሔር መሸሸግ ነበረበት። እሱን ይህንን የእግዚአብሔርን ሰው መሸሸግ ነበረበት፣ ጠላት እንዳያጠፋው ወሰደና ሸሸገው። ከሸሸገው በኋላ ማንም ሊያገኘው አይችልም። ክብር ለእግዚአብሔር ይሁን። ከዛ ጋር ለአያሌ ቀናት ወይም ደግሞ ለብዙ ቀናት ከዛ ቆየ ይላል። ከዛ በኋላ ደግሞ ተቀምጦበት የነበረው ተሸሽጎበት የነበረው ወንዝ ከወንዙ ሲጠጣ ስለነበረ ከዛ የበላ የጠጣ ቁራዎች ያመጣሉ፣ እሱ ይበላል። ሃሌሉያ። ከወንዙ ደግሞ ውሃ ይጠጣል፣ ስጋውን ይበላል፣ እንጀራውን ይበላል። ውሃ ደግሞ አለ ካጠገቡ የተቀመጠለት። ሃሌሉያ። ከወንዙ ደግሞ ይጠጣ ነበር ይላል። ከዛ በኋላ ለብዙ ቀን እንዲህ ከሆነ በኋላ በምድር ላይ ዝናብ ስላልነበረ ወንዙ ምን ሆነ ይላል? ደረቀ ይላል። ሃሌሉያ ሃሌሉያ። ወንዙ ምን ሆነ ይላል? ደረቀ። ሃሌሉያ። እግዚአብሔር ግን አሁንም አንተን የሚያወጣበት አንተን የሚልክበት፣ ሃሌሉያ፣ በደረቀ ነገር ላይ አበቃ በተባለበት ህይወት በሌለበት በተባለው በላይ እንደገና እግዚአብሔር ደግሞ ያዛል። ክብር ለእግዚአብሔር ይሁን። ይህን ሰው እንደገና ደግሞ የእግዚአብሔር ቃል ደግሞ እንደገና መጣለት። ሃሌሉያ። ወደ ምን ሂድ ሚል? ወደ ሲዶና ሂድ። በዛ ወደ ሰራፕታ አንዲት ሴት ደግሞ ምን አድርጌልሃለሁ? አዝዤልሃለሁ። ክብር ለእግዚአብሔር ይሁን። ምን ልታደርግህ? ልትመግብህ። ክብር ደርቆ ነበራ ነገሩ ሁሉ፣ ሰማይ ተዘግቶ ስለነበረ ከዛ በኋላ ወንዙ ደርቆ ስለነበር ውሃ ደግሞ አሁን ያስፈልገው ነበር። ምግብ እንኳን ቢያገኝ ውሃ ከሌለ ደግሞ መኖር እንደማይችል፣ ስለዚህ እግዚአብሔር ደግሞ አዟል። ሂድ ወደ ሰራፕታ ደግሞ ሲዶና አገር በምትገኘው በዚህ ሰራፕታ በምትባለው አገር ላይ ወደዛ ደግሞ አንዲት ባልቴት አዝዣለሁ። ምን ልታደርግህ? አንተን እንድትመግብህ። ሃሌሉያ። ለእሷ ደግሞ ትእዛዝ አውጥቻለሁ። ሂድና ተነሳና ሂድ ወደ ሲዶና ወደ ሰራፕታ ወደምትባለው አገር ሂድ። ተነስቶ እንደ እግዚአብሔር ቃል ሄደ ይላል። ክብር ለእግዚአብሔር ይሁን። አሁንም ከሰማይ ቃል ይመጣለታል ይህ ሰውዬ። ሃሌሉያ። ብቻ ከእግዚአብሔር ቃል ይምጣ፣ ከሰማይ ድምፅ ይምጣ። ይህ ሰው የእግዚአብሔርን ድምፅ እየሰማ የሚንቀሳቀስ ሰው፣ በራሱ ሐሳብ በራሱ ፈቃድ የሚሄድ ሰው አይደለም። የእግዚአብሔርን ሐሳብ ሲፈጽም የእግዚአብሔርን ነገር ደግሞ ይጠብቃል። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል አሁን ደግሞ መጣለት። እንደ እግዚአብሔር ቃል ተነስቶ ደግሞ ወደ ምን ሄደ? ወደ ሰራፕታ ወደ ከተማው በገባ ጊዜ ይላል። ክብር ለእግዚአብሔር ይሁን። አንዲት ባልቴት ምን አደረገችው? አገኘችው፣ አያት። እሷ ደግሞ ልክ ከተማው በር ወደ ከተማው ሰራፕታ ወደምትባለው በር ወደ ከተማው ሲገባ እቺ ባልቴት ደግሞ እንጨት ልትለቅም፣ ሃሌሉያ፣ እንጨት እየለቀመች አገኛት። ምንድን ነው ያላት? ክብር ለእግዚአብሔር። የምጠጣው ውሃ በጽዋ አምጪልኝ አላት። ክብር ለእግዚአብሔር። እንዴት እቺ ሴት ደግሞ የታደለች ሴት፣ ለምን? እግዚአብሔር ያዘጋጃት ሴት ስለነበረች ማንነቱን አውቀዋለች። ክብር ለእግዚአብሔር ይሁን። ሃሌሉያ። እሺ ብላ ታዛ ውሃ ልታመጣለት ስትሄድ እንደገና ደግሞ ጠራት። ክብር ለእግዚአብሔር ይሁን። ከውሃው ጋር ደግሞ የምበላው ምንድነው? ምግብ አምጪልኝ። እቺ ሴት ምንድን ነው ያለችው? ሕያው እግዚአብሔርን ወይም ሕያው አምላክህን እነግርሃለሁ ዛሬ ያለችኝ ምንድን ናት? ማድጋዋ ትንሽ ዶቄት ከማሰሮ ደግሞ ትንሽ ዘይት ነው ያለችኝ። እሷንም እኔ በልተናት እኔና ልጄ ምንድን ነው ልንሞት ነው። እነግርሃለሁ ዛሬ አትሞትም።
አሜን።
ሃሌሉያ። አለቀ በተባለው ነገር ላይ ጌታ ይመጣል።
አሜን።
ይፈጸማል በሚባለው ነገር ላይ እግዚአብሔር ዛሬ ይመጣል። አትሞትም እነግርሃለሁ ዛሬ። አትሞችም እነግርሻለሁ ዛሬ። በልተነው እኔና ልጄ እንሞት ዘንድ የተናገረችው እውነት ነው። ከዛ ምን አላት እሱ? ምንም አላለም። ከዛች ከምትያት ነገር ለእኔ ትንሽ እንጎቻ አድርገሽ አምጪልኝ። ክብር ለእግዚአብሔር። እቺ ሴት እሺ ብላ ታዛ ሂዳ አመጣች። እነግርሻለሁ አላት። ከዛ በኋላ ሃሌሉያ፣ ይሄ የረሃቡ ዘመን እስከሚያልፍ ድረስ ዶቄቱ ከምኑ ከማድጋው፣ ዘይቱ ከማሰሮ አይጎልም። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ቃል ሂዳ አመጣችለት። እሱ እንዳላት ሂዳ ታዛ አመጣች። ያንን በላ እሷና ልጇ እሱም ሃሌሉያ ብዙ ቀን ምን አደረጉ? በሉ ይላል። ክብር ለእግዚአብሔር ይሁን። በቃ ይህ ሰው የእግዚአብሔር ቃል የተናገረው ነገር በዚህ ሴትዮ ህይወት ውስጥ ሆነ። ምን አላት? በቃ ዶቄቱ ከማድጋው ዘይቱ ከማሰሮ አይጎልም። ሃሌሉያ። ለእግዚአብሔር ነገር ስትንታዘዝ፣ ለእግዚአብሔር ሰው ስትታዘዝ፣ ሃሌሉያ፣ ያንን የእግዚአብሔርን በረከት አገኘች አላገኘችም? አገኘችው። ክብር ለእግዚአብሔር ይሁን። ሰዎች በረሃብ ያልፋሉ፣ ሰው በችግር ያልፋል። እሷ ግን የረሃቡን ዘመን አለፈችው። ክብር ለእግዚአብሔር ይሁን። ዘይቱ ከማሰሮ አልጎደለም፣ ዶቄቱ ከማድጋው አልጎደለም። ክብር ለእግዚአብሔር ይሁን። እየበሉ እየጠጡ ብዙ ቀን እንዲያውም ክብር ለእግዚአብሔር ይሁን ሰገነት ሁሉ አዘጋጀችለት። በሰገነት ውስጥ እየኖረ ሃሌሉያ ደስ ብሏቸው እየኖሩ እያለ መልካም ነገር እያለ ክብር ለእግዚአብሔር ይሁን እየበሉ እየጠጡ አንድ ቀን ግን አንድ ነገር ደግሞ ሆነ። የሆነው ነገር ምንድን ነው? ልጇ ደግሞ በጸና ታመመ። ትንፋሹ ሁሉ ከሱ ጠፋ። ከዛ በኋላ ምን ሆነ? ልጁ በብብቷ ያለ ነፍሱ የለም፣ በቃ ትንፋሹ የለም ነው የእግዚአብሔር ቃል የሚለው። ከዛ በኋላ ኤልያስን ጠራችው። የእግዚአብሔር ሰው ሆይ ምን አድርጌህ ነው? ኃጢአቴ ልትናገርብኝ ነው ወይ የመጣኸው? ወይስ ኃጢአቴ ልታሳስብብኝ ነው የመጣኸው? ልጄንስ ወይስ ልትገድለው ወይ ነው የመጣኸው? እሱም ያላሰበው ነገር ነበር የገጠመው። ደነገጠ። ሃሌሉያ! ያልጠበቀው ነገር ግን እግዚአብሔር ለትልቅ ነገር ግን እያዘጋጀው ነው። ሃሌሉያ! በዚህ ባልተለማመደው ነገር ላይ እግዚአብሔር የወደፊቱን ስለሚያውቅ ትልቅ ነገር በሕይወቱ ሊሰራ ስለወደደ እግዚአብሔር ትልቅ ነገር ሊያደርግ ስለወደደ ኋላ የሚገጥመው ፈተና ትልቅ ስለነበር አሁን መለማመድ ስለነበር ይህንን ልጅ እግዚአብሔር ሊገድለው ፈልጎ ሳይሆን በሱ ሕይወት ሊሰራ ያለውን ትልቅ ነገር ሊያሳየው ስለወደደ ይሄ ልጅ ግን ከእናቱ ብብት ላይ እያለ ትንፋሹ ጠፋ። ከዛ በኋላ አምጩ ብሎ ተቀበለ። ደነገጠ። በእግዚአብሔር ፊት ደግሞ ወሰደው። ሶስት ጊዜ በሱ ላይ ተመላለሰ፣ ወደቀበት። ከዛ በኋላ ወደ እግዚአብሔር ደግሞ ጸለየ። እግዚአብሔር ሆይ የዚችን ባልቴት ሴት ልጅ በመግደል ደስ ይልሃልን? እባክህ የሰራዊት ጌታ እግዚአብሔር ሆይ የዚህ ብላቴና ነፍስ ምን ትሆን ትመለስ ብሎ ጸለየ ይላል በእግዚአብሔር ፊት።
እግዚአብሔር ደግሞ የብላቴናውን ነፍስ ምን አደረገ? መለሰ። ክብር ለእግዚአብሔር ይሁን። ሰውን በመግደል እግዚአብሔር ደስ አይለው። ሃሌሉያ። ግን ሞትን በሕይወት የሚለውጥ እግዚአብሔር ግን አለ። ክብር ለእግዚአብሔር ይሁን። ሃሌሉያ። ከዛ በኋላ ከሰገነቱ አወረደና አንቺ ሴት ነይ፣ ልጅሽ ይኸው በሕይወት ይኖራል። ክብር ለእግዚአብሔር። በሕይወት የሚያኖር እግዚአብሔር ነው። ክብር ለእግዚአብሔር ይሁን። እኔን በሕይወት የሚያኖር፣ አንቺን በሕይወት የሚያኖር፣ አንተን በሕይወት የሚያኖር እግዚአብሔር ነው። ሞትን በሕይወት መለወጥ የሚችል እግዚአብሔር ነው። ሃሌሉያ። ስለዚህ ይህ እግዚአብሔር ሰው ከጸለየ በኋላ ይህ የዚህ ብላቴና ነፍስ ይመለስ ሲል እግዚአብሔር ምን አደረገው? ሰማው። ክብር ለእግዚአብሔር ይሁን። ከዛ በኋላ የብላቴናው ነፍስ ደግሞ ተመለሰ ይላል። ነፍስን የሚመልስ፣ ሃሌሉያ፣ የሞተውን ነገር ሕይወት የሚሰጥ እግዚአብሔር፣ ሃሌሉያ። ስለዚህ ሰማው ይላል። ዛሬ እግዚአብሔር ይሰማናል። ዛሬ አሁን በዚህ ቦታ ላይ፣ አሁን በዚህ ሰዓት ላይ ሞት ሞት የሚላችሁ፣ አበቃ የኔ ነገር የምትሉ፣ የዚህ ሴት ትንፋሼ ከኔ ሊወሰድ ነው የምትሉ፣ ሃሌሉያ፣ የሚመልስ ጌታ አለ። ሃሌሉያ። ዛሬ በጌታ በኢየሱስ ስም አሁን በዚህ ሰዓት ያላችሁ ሰዎች፣ ትንፋሻችሁ ቁርጥ ቁርጥ የሚል ሰዎች ካላችሁ እግዚአብሔር ሃሌሉያ ሕይወታችሁን እንደገና ይመልሳል። በሕይወት ያኖራችኋል። አንቺ ሴት እንኪ ልጅሽ በሕይወት ይኖራል። እኔ እናገራለሁ በእግዚአብሔር መንፈስ ሁኜ ዛሬ በሕይወት ትኖራላችሁ። ዛሬ በሕይወት ትኖራላችሁ። እናገራለሁ፣ በሕይወት ትኖራላችሁ። ነፍሳችሁን የሚመልስ እግዚአብሔር ዛሬም ሕያው ነው፣ ይሰማል። በዓለም ዙሪያ ያላችሁ አሁን የምትጨነቁ፣ ትንፋሻችሁ ቁርጥ ቁርጥ የሚል፣ ሃሌሉያ፣ ትንፋሻችሁ ሊወሰድ ያለ፣ እኔ በጌታ በኢየሱስ ስም እጸልያለሁ፣ ትንፋሻችሁ እንደገና ወደ እናንተ ይመለሳል። በሕይወት ደግሞ ትኖራላችሁ። አንቺ ሴት እንቺ ልጅሽ በሕይወት ይኖራል። ክብር ለእግዚአብሔር ይሁን። ሃሌሉያ። በሕይወት ማኖር የሚችል እግዚአብሔር ነው። ሃሌሉያ። ከዛ በኋላ ልጇን ተቀበለች ይላል። ክብር ለእግዚአብሔር ይሁን። ከተቀበለች በኋላ ሃሌሉያ የተናገረችው ነገር ነው ልቤን የነካው። ሃሌሉያ። አሁን አለች የእግዚአብሔር ሰው እንደሆንክ፣ አሁን እኔ የእግዚአብሔር ሰው ከሆንኩ፣ ሃሌሉያ፣ አሁን እኔ የእግዚአብሔር ሰው ከሆንኩ እኔ ጸልያለሁ። ሃሌሉያ። አሁን አለች የእግዚአብሔር ሰው እንደሆንክ ቃልህ ደግሞ ሃሌሉያ እውነት እንደሆነ አሁን አወቅኩ። ክብር ለእግዚአብሔር ይሁን። መታወቂያችን የእግዚአብሔር ቃል በእኛ እውነት ሆኖ ሲነገር ነው። ዛሬ በኢየሱስ ስም እኔ ጸልያለሁ፣ የእግዚአብሔር ቃል እውነት ሆኖ በእኛ ውስጥ ይነገራል፣ በእኔ ውስጥ ይነገራል። በሕይወት ትኖራላችሁ። አሁን የእግዚአብሔር ሰው እንደሆንክ ቃልህ በአፍህ ውስጥ ደግሞ እውነት እንደሆነ አወቅኩ። የእግዚአብሔር ቃል እውነት ነው፣ አይለወጥም። ሃሌሉያ። ሞትን በሕይወት ይለውጣል። ክብር ለእግዚአብሔር ይሁን። ስለዚህ ልጇን ተቀብላ ይህንን የእግዚአብሔር ሰው ደግሞ በአፉ ያለው የእግዚአብሔር ቃል እውነት እንደሆነ አወቀች። ክብር ለእግዚአብሔር ይሁን። ረሃቡን ዘመን ደግሞ አለፈችው። ክብር ለእግዚአብሔር። ደስ ተሰኝታ ከልጇ ጋር፣ ደስ የሚያሰኝ እግዚአብሔር፣ ረሃብን የሚለውጥ እግዚአብሔር። ሃሌሉያ። ዛሬ ትንሽ ነገር ነው የምትለው ወይም ዛሬ ትንሽ ነገር ነው የምትለው፣ እግዚአብሔር ግን እንደዚህ ይላል። ክብር ለእግዚአብሔር ይሁን። ዘይቱ ከማሰሮ ይላል፣ ዶቄቱ ከማድጋው አይጎልም ይላል። የማያጎድል እግዚአብሔር፣ ሃሌሉያ። ለልጆቹ ታማኝ የሆነ እግዚአብሔር፣ ለእኔ ታማኝ የሆነ፣ ለእናንተ ታማኝ የሆነ፣ ሃሌሉያ፣ ሞትን ሁሉ በሕይወት የሚለውጥ እግዚአብሔር፣ የሚሸሽግ እግዚአብሔር። ይህ የእግዚአብሔር ሰው የተመጣለት የእግዚአብሔር ቃል እውነት ስለነበረ በሄደበት ነገር ሁሉ የእግዚአብሔር ቃል ይፈጸም ነበር። ሃሌሉያ። አሁን ለሩቅ ነገር እግዚአብሔር እያዘጋጀው ነው። አሁን እምነት እየሞላው ነው እግዚአብሔር። አሁን የሞተው በሕይወት ሲለወጥ አይቷል። ሃሌሉያ። ከዛ በኋላ የሚገጥመው 450 የበኣል ነቢያት ናቸው የሚገጥሙት። ሃሌሉያ። እነሱን ከዛ በኋላ በኮሬብ ተራራ ላይ ለማሳረድ እሱ ምንም የሚፈራው ነገር የለም። እግዚአብሔር ከእሱ ጋር እንዳለ በትክክል ያውቃል። ክብር ለእግዚአብሔር ይሁን። ኃይለኛ ነገር ስለሚገጥመው፣ ትልቅ ነገር ስለሚገጥመው፣ ትልቅ ፈተና ስለሚገጥመው፣ አሁን ግን እግዚአብሔር በእሱ እንደሚሰራ፣ ሃሌሉያ፣ ሞትን በሕይወት መቀየር እንደሚችል፣ በሱ ሕይወት ሊያደርገው ያለውን የወደፊቱን ነገር ሁሉ እግዚአብሔር በሱ ሕይወት ሊፈጽም ስለወደደ አሁን ጌታ እግዚአብሔር የተመሰገነ ይሁን። አሁን እምነትን ሞላው። ክብር ለእግዚአብሔር። መጀመሪያ ደነገጠ። እችን ሴትዮ በቃ እችን ባልቴት ልጇን በመግደልህ ደስ ይልሃልን? እኔስ ምን አደረግኩ ነው ነገሩ ብሎ እባክህን እግዚአብሔር ሆይ የዚህ ብላቴና ነፍስ ትመለስ ብሎ ነው አይደለም የጸለየው። እግዚአብሔር ደግሞ የብላቴናውን ነፍስ ምን አደረገ? መለሰ። ሃሌሉያ። ከዛ በኋላ እኮ በኮሬብ ተራራ ላይ እንደዛ ነው የጸለየው። ከዛ በኋላ ሃሌሉያ የኤልያስ አምላክ በሳት ይመልሳል የተባለው እኮ የዛን ጊዜ ነበረ። በቃ አይደለ?
ጸለየ እኮ በቃ በእግዚአብሔር ፊት። የዛን ጊዜ እሳት ወረደ ይላል አደለ? የመስዋዕቱን እንትን ሁሉ የእሱን መስዋዕት ምን አደረገች? በላች ይላል። ሃሌሉያ! መስዋዕቱን ሁሉ እግዚአብሔር ተቀበለ። የበዓል ነቢያትን ሁሉ ምን አደረገ? በኮሬብ ተራራ ላይ 450 የነቢያትን ምን አደረገ? አንገታቸውን ቆረጠ ይላል። ህዝቡን ደግሞ በሁለት ሀሳብ የሚያነክሰውን አንድ ጊዜ እግዚአብሔር እውነተኛ ነው፣ አንድ ጊዜ አይደለም፣ አንድ ጊዜ እንደዚህ ግራ የተጋባውን ህዝብ ደግሞ ወደ እግዚአብሔር ምን አደረገ? መለሰ። የበኣልን አምልኮ ሁሉ ከእስራኤል ላይ ምን አደረገ? አስወገደ። ክብር ለእግዚአብሔር ይሁን። ይህ የእግዚአብሔር ሰው ወደፊት ሊገጥመው ያለውን ነገር ሁሉ እግዚአብሔር ስለሚያውቅ፣ አሁን ግን የእግዚአብሔር ሰው እንደሆንክ፣ የእግዚአብሔር ቃል በአፍ እውነት እንደሆነ ዛሬ አወቅኩ። ሃሌሉያ! እግዚአብሔር ሸሸገው፣ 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 ሸሸገውና ደግሞ ተገለጥ የሚልበት ጊዜ ደግሞ አለ። ክብር ለእግዚአብሔር ይሁን። አሁን እኔ እናገራለሁ። አሁን ከዚህ በኋላ እግዚአብሔር ሸሽጎ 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 ከዚህ በኋላ የምንገለጥበት ዘመን ነው። ክብር ለእግዚአብሔር ይሁን። በእግዚአብሔር ቃል የምትገለጥበት ዘመን ደርሷል። በእግዚአብሔር ቃል የምትገለጭበት ዘመን ደርሷል። ሃሌሉያ። ጠላትሽን የምትመችበት ዘመን ደርሷል። ጠላትህን የምትመታበት ዘመን ደርሷል። ሃሌሉያ። የረሃቡ ዘመን ያበቃል። ሃሌሉያ። የተዘጋው ነገር ሁሉ፣ ሃሌሉያ፣ ጠላት የዘጋው ነገር ሁሉ የሚከፈትበት ዘመን ይመጣል። ክብር ለእግዚአብሔር ይሁን። ይህ ሰው መጨረሻ ላይ እግዚአብሔር ደግሞ ተገለጥ፣ ሃሌሉያ፣ ለማን? ለአክዓብ ተገለጥ፣ ተገለጥ የሚል የእግዚአብሔር ቃል ደግሞ ይመጣል። ለሕዝቡ እግዚአብሔር ይራራል። ሃሌሉያ። በአክዓብ ምክንያት፣ አክዓብ ባመጣው ኃጢአት ምክንያት፣ አክዓብ ከእግዚአብሔር መንገድ በመራቁ ምክንያት የመጣው ኃጢአት እስራኤልን ሁሉ፣ ሃሌሉያ፣ በሞት ጥላ ውስጥ እንዲያልፉ ሊያደርግ ስለነበረ እግዚአብሔር በሞት ጥላ እንዳያልፉ ወይም ደግሞ በዛ በሚያልፉበት ነገር ሁሉ 3 ዓመት ሰማይና ሰማይ ተዘግቶ ስለነበር፣ ዝናብ ስላልነበረ እንስሳቱ ሁሉ መሞት ጀመረ። ከዛ በኋላ ብዙ ነገር መሆን ጀመረ። እግዚአብሔር ግን ለሕዝቡ ምን አደረገ? ይራራል። ሃሌሉያ። ሂድና ለአክዓብ ምን ሆን ተገለጥ የሚል የእግዚአብሔር ቃል ደግሞ ይመጣል። ይህ ሰው ደግሞ እንደ እግዚአብሔር ቃል ደግሞ ሄደ። ክብር ለእግዚአብሔር። ለአክዓብ ምን ሆነ? ተገለጠ። አንተ ነህ የእስራኤልን ሕዝብ የምትገለባብጥ። ሲያገኘው ምንድን ነው ያለው እሱ? እኔ አይደለሁም የእስራኤልን ሕዝብ የምገለባብጠው፣ እኔ አይደለሁም። የእስራኤልን ሕዝብ የምትገለባበጡ አንተና የአባት ቤት፣ በኣልን የምታመልኩ፣ ከእግዚአብሔር ሐሳብ የራቃችሁ የአንተና የአባት ቤት ናቸው እንጂ እኔ አይደለሁም አሉ። ክብር ለእግዚአብሔር ይሁን። እስራኤልን የምትገለባብጥ አንተ ነህ፣ አይደለሁም እኔ። ያንተና አባት በዓል እግዚአብሔርን ትታችሁ በኣልን ያመለካችሁ ያንተና የአባት ቤት ናችሁ እንጂ እኔ አይደለሁም እስራኤልን የምገለባብጥ። የገለባበጥክ አንተ ነህ። ሃሌሉያ። አሁን ግን እመጣብሃለሁ፣ እጠርግህም አለሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። የሚጠርግ የእግዚአብሔር መንፈስ ይመጣል። ሃሌሉያ። ኃጢአትን ሁሉ የሚያስወግድ የእግዚአብሔር መንፈስ ይመጣል። ክብር ለእግዚአብሔር ይሁን። ዛሬ ግን መልእክቴ አይደለም። ይሄ ሌላ ጊዜ የማካፍለው መልእክት ነው። ዛሬ ግን የምናገረው ምንድን ነው? የእግዚአብሔር ሰው እንደሆንክ የእግዚአብሔርም ቃል በአፍ እውነት እንደሆነ ዛሬ አየሁ። ክብር ለእግዚአብሔር። የምንናገረው የእግዚአብሔር ቃል በእኛ ውስጥ እውነት ሆኖ ይገለጥ። ሃሌሉያ። እግዚአብሔር ሞትን በሕይወት መለወጥ ይችላል። ዛሬ የተጨነቁ፣ ዛሬ የተቸገሩ፣ ዛሬ ሞት ሞት የሚላቸው ሰዎች ካላችሁ በእውነት የእግዚአብሔር ቃል በእኛ ውስጥ ካለ፣ ሃሌሉያ፣ ሞትን በሕይወት መለወጥ የሚችል የእግዚአብሔር ነገር በእኛ ውስጥ ካለ ዛሬ ለሞተው ሰውነት ሕይወትን ይሰጣል እግዚአብሔር። መንፈስ ቅዱስ ነው ሕይወት የሚሰጠው። ለሞተው ሰውነታችሁ ሕይወትን ምን ያደርጋል? መንፈስ ቅዱስ ይሰጠዋል። መንፈስ ቅዱስ ነው ለሞተው ሰውነታችን ሕይወትን መስጠት የሚችል። የእግዚአብሔር መንፈስ ዛሬም የሞተውን ነገር ሁሉ ማስነሳት ይችላል። ክብር ለእግዚአብሔር ይሁን። ዛሬ ሞት ሞት የሚላችሁ፣ ዛሬ ፍርሃት ፍርሃት የሚላችሁ፣ ሃሌሉያ፣ ይህ የእግዚአብሔር ሰው እንደተናገረው እንደ እግዚአብሔር ቃል ሆነ። ይኸውልሽ ልጅሽ በሕይወት ይኖራል። ዛሬ በሕይወት ማኖር የሚችል እግዚአብሔር አለ። ዛሬ እናገራለሁ። አሁን በዚህ ቦታ ላይ ይህን ቃል በምትሰሙ ጭንቅ ጭንቅ የሚላችሁ፣ ፍርሃት ፍርሃት የሚላችሁ፣ ሞት ሞት የሚላችሁ፣ ሞትን በሕይወት የሚለውጥ እግዚአብሔር ከእናንተ ጋር አለ። ሃሌሉያ። ሞት በሕይወት ይቀየራል። እግዚአብሔር ይችላል። ለሚያምን ሁሉ ይቻላል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ትልቅ አምላክ ነው። አትወስነው፣ አትወስኘው። ሃሌሉያ። በእኔ አይወሰንም፣ ባንቺም አይወሰንም። የእግዚአብሔር ቃል ግን ነገሮችን ሁሉ ይቀይራል። ሃሌሉያ። የእግዚአብሔር ቃል ሕይወት የሚሰጥ ነው።
ጌታ ኢየሱስ ክርስቶስ አንድ ነገር ተናገረ። እኔ የምናገራችሁ ቃል ሕይወትም ነው መንፈስም ነው። ሃሌሉያ! ሕይወትና መንፈስ የሆነ የእግዚአብሔር ቃል ነገሮችን ሁሉ ይቀይራል። ዛሬ ለታመማችሁ፣ ዛሬ ለምትጨነቁ፣ ዛሬ ግራ ለተጋባችሁ እኔ በኢየሱስ ስም እጸልያለሁኝ። ዛሬ ሞት በሕይወት ይቀየራል። ሃሌሉያ! ድካማችሁን ሁሉ እግዚአብሔር ያነሳል። በሽታችሁን ሁሉ እግዚአብሔር ያስወግዳል። ሃሌሉያ! ደግሞ ምን እበላለሁ ብለህ የምትጨነቅ፣ ምን እጠጣለሁ ብለሽ የምትጨነቂ፣ በዚህ ሰዓት ስራ የለኝም እንደዚህ ነኝ እንደዚህ ነኝ ብለሽ የምትጨነቂ፣ እግዚአብሔርን አምነሽ ከሆነ ግን ትንሽ ነገር፣ ሃሌሉያ፣ ትንሽ ነገር እጅሽ ላይ ካለ እግዚአብሔር ማብዛት ይችላል። ትንሹን ነገር ማብዛት የሚችል እግዚአብሔር አለ። እቺ ሴት በልተነው እንሞት ዘንድ ነው ያለች፣ ግን አትሞችም። ሃሌሉያ! የሚያበዛ ጌታ አለ። ሃሌሉያ! አንዱ ጌታ የሁሉ ጌታ ነው። ክብር ለእግዚአብሔር ይሁን። በነ ጴጥሮስ ዘመን እንደዛ ነው ያለው። ጌታ ኢየሱስ ክርስቶስ ያንን ሁለት አሳና አምስት እንጀራ ባርኮ ከሰጣቸው በኋላ፣ ቆርሶ ከሰጣቸው በኋላ ምን ነበር ምግቡ? ምን ይሆን ነበር? ይበዛ ነበር። ክብር ለእግዚአብሔር ይሁን። ሁለት አሳ አምስት እንጀራ ግን ከጌታ ተቀብለው ስለነበር የሚያስተላልፉት ከአንዱ ወደ አንዱ ይበዛ ነበር። ክብር ለእግዚአብሔር ይሁን። ጥቂቱን ነገር ማብዛት የሚችል። እሷም ያለችው ትንሽ እፉኝ ዶቄት፣ በቃ ትንሽ ዘይት፣ እሱንም በልተነው ልንሞት ነው ዛሬ። አትሞችም፣ እኔ እነግርሻለሁ። ዛሬ ትንሹን ነገር የሚባርክ ጌታ አለ። ዶቄቱ ከማድጋው ዘይቱ ከማሰሮ ዛሬ አይጎልም፣ አይጎልም። በሉ ነው የሚል፣ ጠገቡ ነው የሚለው። ሃሌሉያ! የሚትረፈረፍ ጌታ ነው ያለሽ። የሚትረፈረፍ ጌታ ነው ያለ። የሚባርክ ጌታ ነው ያለ። ሃሌሉያ! ማዳን የሱ ስለሆነ ሃሌሉያ። ስለዚህ ዛሬ የበረከት ሁሉ ምንጭ ሆነው እግዚአብሔር ብቻ ከእሱ ጋር ተስማማ ነው የተባለ። ቀደም ሁሉን የሚችል አምላክ ነው የተባለ። የሚብለጨለጭ ወርቅና ብር ይሆንልሃል ያለው ወንድሜ ከእሱ ጋር ስንስማማ እግዚአብሔር ትንሹን ነገር መባረክ ይችላል። ምስራቅን ያዘዋል፣ ምዕራብን ያዘዋል፣ ቁራውን ያዘዋል፣ ሰዎችን ያዛል። የማያዘው ነገር የለም። ለሱ የማይታዘዝ ነገር የለም። ስለዚህ አንተን ይመግብ ዘንድ አንቺን ይመግብሽ ዘንድ የሚታዘዙ ሰዎች አሉ። ሃሌሉያ! እግዚአብሔር ያዛል ሰውን፣ በቃ ነገስታትን ያዛል። የማያዘው ነገር ምን አለ? እግዚአብሔር ሁሉን ያዛል እግዚአብሔር። ስለዚህ ዛሬ ምን ሆናለሁ ብለህ አትጨነቅ። ብቻ አንተ ከእግዚአብሔር ጋር ተስማማ። እግዚአብሔር የሚባርክ አምላክ ነው። እቺ ሴትዮ በልታው ልትሞት የነበረች ሴት ናት፣ ግን አበዛው እግዚአብሔር። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ቃል ሆነ። ዛሬ እናገራለሁ ይህንን ቃል ለምትሰሙ፣ ዛሬ እግዚአብሔር ቃል በአፌ እውነት ከሆነ፣ ሃሌሉያ ሃሌሉያ፣ ይሄ የምንናገረው የእግዚአብሔር ቃል እውነት ስለሆነ ዛሬ ምን ይሆናል? ይሰራል። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል እውነት እንደሆነ፣ ሃሌሉያ፣ የእግዚአብሔር ሰው ደግሞ እንደሆንኩ አሁን ምን አደረኩ? አወቅኩ። ሃሌሉያ። አወቀች። በቃ ይሄ የእግዚአብሔር ሰው እውነተኛ ነው አለች። የሚናገረው ነገር ሁሉ የሚከናወንለት ሰው ነው አለች። በቃ ትክክል ነው የምትናገረው ነገር፣ እውነተኛ ሰው ነው አለችው። መሰከረችለት። ክብር ለእግዚአብሔር። ዛሬ የሚመሰከርልን ሰዎች ያድርገን። ሃሌሉያ። ተናግረን እንዲህ ባልሳ ይሄ የእግዚአብሔር ሰው የሚናገረው ነገር ሁሉ ይሆናል የምንባል ሰዎች በኢየሱስ ክርስቶስ ስም ዛሬ የምንናገረው ቃል ሁሉ በእናንተ ላይ ይሁን፣ ይሁንላችሁ። በጌታ በኢየሱስ ስም ውሰዱት። ዛሬ ሞት በሕይወት ይቀየራል። እግዚአብሔር ከእናንተ ጋር ነው። ክብር ለእግዚአብሔር። እግዚአብሔር ከኛ ጋር ከሆነስ ደግሞ ማን ይቃወመናል? ክብር ለእግዚአብሔር። መልካም አምላክ። ስለዚህ በጌታ ደስ ይበላችሁ። አምላካችን ሃሌሉያ ማዳኑ ብዙ ስለሆነ፣ ኃይሉ ብዙ ስለሆነ፣ ታማኝነቱ ብዙ ስለሆነ፣ ቸርነቱ ብዙ ስለሆነ፣ ሃሌሉያ እንዴት እንደሚመጣ ኮቴው የማይሰማ ጌታ ሃሌሉያ ማዳን ግን ያደርጋል። መላእክቱን ስላንተ ያዛቸዋል። ሃሌሉያ ሰውም ቢሆን ያዘዋል ጌታ። ምን የማይታዘዝለት አለ? ሃሌሉያ ለእግዚአብሔር ያ ቁራ ተመልከት እንዴት እንደታዘዘ እግዚአብሔር ነው የሚያውቀው። ሰማው እግዚአብሔርን በጠዋት በማታ ለኤልያስ ምግብ ያደርስ ዘንድ ስጋ ያመጣ ዘንድ፣ fresh የሆነ ስጋ፣ እግዚአብሔር የተመሰገነ ይሁን። ከየት እንደሚያመጣው ባላውቅም ግን ያመጣለት ነበር። ከዛ ይበላ ነበር። እሱ ከሚያመጣለት እንጀራ ይበላ ነበር። ከወንዙ ደግሞ ውሃ ይጠጣ ነበር። ክብር ለእግዚአብሔር። እንዴት እንደሚያመጣለት አላውቅም፣ እግዚአብሔር ግን ያውቃል። አትመራመር፣ እግዚአብሔር ግን ይችላል። እሱ ካዘዘ ይሆናል። ብቻ እግዚአብሔር ይናገር። እግዚአብሔር ከተናገረ ይፈጸማል። ክብር ለእግዚአብሔር ይሁን። ይህ ሰው እንደ እግዚአብሔር ቃል ታዞ ስለወጣ እግዚአብሔር ደግሞ ከእሱ ጋር ነበር። የሚያስፈልገውን ነገር ሁሉ እግዚአብሔር ያዘጋጅለት ነበር።
ስለዚህ የሚያስፈልግሽን ነገር እግዚአብሔር ያውቃል። የሚያስፈልግህን ነገር እግዚአብሔር ያውቃል። እንዴት እንደሚያድን ግን እግዚአብሔር ራሱ ነው የሚያውቀው። ሃሌሉያ! ማዳን የእግዚአብሔር ሰው ነው። ዛሬ እነግራችኋለሁ። ዛሬ በእግዚአብሔር ቃል እነግራችኋለሁ። እግዚአብሔር ስለ እናንተ ታማኝ ነው። ቃሉ ከሚያልፍ ሰማይና ምድር ቢያልፍ ይቀላል። ስለዚህ ቃሉን የሚልክ እግዚአብሔር፣ ቃሉን የሚያጸና እግዚአብሔር፣ ከባሪያዎቹ ጋር የሚሆን እግዚአብሔር ከኤልያስ ጋር ነበር። እንደ እግዚአብሔር ቃል ሰማያትን ዘጋ። ሂድ ሲባል ተገለጽ ሲባል ደግሞ ዝናቡ ደግሞ የሚመጣበት ጊዜ ስለነበረ እግዚአብሔር ደግሞ የሚራራ አምላክ ስለነበር ለሕዝቡ ደግሞ ራራ። ከዛ በኋላ ደግሞ ይሄ በሁለት ሀሳብ የሚያመልክ ሰው ሕዝብ ደግሞ ወደ እግዚአብሔር ይመለስ ዘንድ፣ ሃሌሉያ፣ እግዚአብሔር አምላክ መሆኑ የሚታወቅበት ዘመን፣ ሃሌሉያ። ዛሬም እግዚአብሔር አምላክ መሆኑ እየታወቀ ነው። ክብር ለእግዚአብሔር ይሁን። ስለዚህ አምላክነቱን ጌታ እየገለጠ ያለበት ዘመን ላይ ነው ያለነው አሁን። በቃ በሁለት ሀሳብ ይሄ እግዚአብሔር የምትሉት እንደዚህ የምትሉት የሚባለው ነገር ሁሉ ቀርቶ እግዚአብሔር አምላክ ነው የሚባልበት ዘመን ደርሰናል። ክብር ለእግዚአብሔር ይሁን። ነገስታት ጸልዩልን የሚሉበት ዘመን፣ ሃሌሉያ ሃሌሉያ። የአሜሪካው ፕሬዚዳንት ትራምፕ ቤተ ክርስቲያን ሁሉ ይከፈት፣ ጸሎት ያስፈልገናል የሚባልበት ዘመን፣ ክብር ለእግዚአብሔር ይሁን። ይህን ያደረገ እግዚአብሔር ነው። ነገስታትን ሁሉ ያስጨነቀ፣ ነገስታትን ሁሉ የለወጠ እግዚአብሔር ነው። ጸሎት ያስፈልገናል እርዱን የሚባልበት ዘመን ደረስን። ይሄ አምላክነቱን ራሱ እግዚአብሔር እየገለጠ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር ከኛ ጋር ነው። ዛሬ እናገራለሁ፣ ሞት በህይወት ይቀየራል። ዶቄቱ ከማድጋው ዘይቱ ከማሰሮ አይጎድልም። የሚጎድል ነገር የለም። እግዚአብሔርን ታምነህ እግዚአብሔርን ታምነሽ የሚጎድልብሽ ነገር የለም። የበረከት አምላክ ከአንቺ ጋር ነው። የሚባርክ ጌታ ከአንተ ጋር ነው። ህይወትን የሚሰጥ ጌታ ከአንተ ጋር ነው፣ ከአንቺ ጋር ነው። ሃሌሉያ። ስለዚህ በጌታ ሐሴት እናድርግ፣ ደስ ይበለን። የኤልያስ አምላክ ያንቺ አምላክ ነው። የኤልያስ አምላክ የኔ አምላክ ነው። ኤልያስም እንደኛ ሰው ነበር ነው የሚለው የእግዚአብሔር ቃል። እንደኛ ሰው ነው የነበር። ኤልያስም ግን በአምላኩ በእግዚአብሔር የታመነ ሰው ስለነበር፣ ከኃጢአት ጋር የማይወዳጅ ሰው ስለነበረ፣ ኃጢአትን የሚጸየፍ ሰው ስለነበረ፣ ሃሌሉያ፣ ነውር ነገር የሚጸየፍ ሰው ስለነበረ እግዚአብሔር ከእሱ ጋር ቆመ። ከእግዚአብሔር ጋር ስትቆም እግዚአብሔር ከአንተ ጋር ይቆማል። ሃሌሉያ። ምንም እንኳን በበዓል ነቢያት ውስጥ በዛ 430 ወይም 450 ነቢያት ውስጥ ቆሞ በእግዚአብሔር ፊት ሲወራረድ እነሱ አምላካቸውን ሲጠሩ እሱ አምላኩን ሲጠራ ሃሌሉያ ያሾፍባቸው ነበር ይላል። ክብር ለእግዚአብሔር ይሁን። ለምን? አንድ የእግዚአብሔር ሰው ቆሞ ስለነበር 430 ወይም 450 ነቢያት መናገር አልችሉም። ለምን? እግዚአብሔር ከእሱ ጋር ቆሞ ስለነበር ምንም ማድረግ አልቻሉም። ለምን? በእግዚአብሔር ነገር እውነተኛ ሰው ስለነበረ፣ ከእግዚአብሔር ጋር በትክክል የሚመላለስ ሰው ስለነበር፣ እግዚአብሔር ጋር በሱ ታምኖ ቆሞ ስለነበረ ሃሌሉያ የበኣል ነቢያት ምንም ነገር ማድረግ አልቻሉም። ለምን ሲባል እግዚአብሔር ከእሱ ጋር ቆሟል። ሃሌሉያ። ከእግዚአብሔር ጋር ስትስማማ እግዚአብሔር ካንተ ጋር ይቆማል። ክብር ለእግዚአብሔር ይሁን። ስለዚህ ጠላቶችህን ሁሉ እንደማይሆኑ ይሆናሉ። ክብር ለእግዚአብሔር ይሁን። እግዚአብሔር ከኛ ጋር ነው። እግዚአብሔር ከእናንተ ጋር ነው። ስለዚህ የእግዚአብሔር ሰዎች እኔ እነግራችኋለሁ፣ በእግዚአብሔር ታመኑ። የእግዚአብሔርን ነገር እንናገር። የእግዚአብሔር እውነት ከሆነ በእኛ ውስጥ ይገለጣል። ክብር ለእግዚአብሔር። የእግዚአብሔር ማዳን ይገለጣል። ታማኝነቱ ይገለጣል። መልካም አምላክ ነው እግዚአብሔር። ክብር ለእግዚአብሔር ይሁን። በእውነት ይህን ቃል ሌሊት ነበር የምጸልየውና ይህን ቃል ወደ ልቤ ሲመጣ በሕይወቴ ደግሞ እግዚአብሔር ያደረገው ነገር ትዝ አለኝና ይህን ቃል ነው ዛሬ በእምነት ወደዚህ ቦታ ይዤ ስመጣ እግዚአብሔር እንደሚሰራ በማመን ነው። ክብር ለእግዚአብሔር ይሁን። ምንድን ነው ምስክርነቱ? ምናልባት ረዘም ያለ ጊዜ ሊሆን ይችላል። የዛሬ 24 23 ዓመት አካባቢ ነው። በጣም የምወደው ሚሊዮን የሚባል በጌታ የሆነ ወንድም ያለ አንድ ላይ ጎረቤት ነው የነበርነ እና በዛን ዘመን ልጃቸው የ2 ዓመት ልጅ ነበረቻቸው። ሶስና ትባላለች። አሁን ወደ 22 ምናምን አካባቢ ናት ያለችው። በጣም አሁን አገልጋይም ናት ሰምቻለሁ። በጣም ደስ የምትል አገልጋይ ሆናለች። እና ይቺ በአንድ ወቅት ላይ ስለ እሷ የምመሰክረው ነገር ምንድን ነው? ይሄ ሚሊዮን የሚባል በጣም የምወደው ጓደኛዬ፣ በጣም አብረን የምንጸልይ፣ ብዙ ነገር በህይወታችን እግዚአብሔር ያደረገው ነገር ነው። ግን በአንድ ወቅት ላይ በእነሱ ቤት ላይ ግን እቺ ልጅ ታመመች፣ ሆስፒታል ገባች። አሁን ይሰማሉ እነሱም እና ከሆስፒታል ታማ አልተቻለም። በቃ ምንም ውጤት ጥሩ ስላልነበር ወደ ቤቷ መጣች።
ከቤቷ ከቆየች አንድ 2-3 ቀን ከቆየች በኋላ በጣም ደከመች እና እናቷ ላይ ደከመችና እናቲቱ ልጄ ስትሞት አላያትም ብላ እኔ ቤት ነበርኩ ተጠራሁኝ እና እንካ ጸጋይ ብላ ለእኔ አሳቅፋኝ ሄደች። እና ሳያት ልጅቱ already ሙታለች። እጄ ላይ አቅፌያታለሁ። ሚሊዮን ብዬ ጠራሁት እና አልኩት እና ከኔ ጋር ተስማምታ አንተ ዝም ብለህ ጸልይ አልኩት። እኔ እጄ ይዣት አቅፌያት እየጸለይኩ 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 እያለ ወዲያውኑ በህይወት እንደገና ህይወቷ ተመለሰ። ክብር ለእግዚአብሔር ይሁን። ወዲያውኑ ዳነች። ክብር ለእግዚአብሔር ይሁን። ጠራኋት፣ እናቷ ጠራኋትና እቻት ልጅሽ በህይወት ትኖራለች ብዬ ሰጠኋት። ተቀበለቻት። ከዛን ቀን ጀምሮ ይኸው በእግዚአብሔር ፊት ነው የምናገረው፣ ድና ቀረች። ክብር ለእግዚአብሔር ይሁን። አንደኛው ምስክርነት ይሄ ነው። አሁን ደግሞ በዚህ በካናዳ ብራንደን ውስጥ ደግሞ የምትኖራለች። አሁን እሷም ደግሞ እየሰማች ናት። ሀሌል ምህረት ትባላለች። እችም እንደዚሁ ተመሳሳይ እድሜ ያላት ናት። እቺ አሁን ወደ 20 አካባቢ ትሆናለች። አሁን የዩኒቨርሲቲ ተማሪ ነች። እሷም እንደዚሁ እየጸለይኩን ተንበርክኬ እየጸለይኩ አለ እናቷ ይዛት መጣች እና እባክህ ልጄ ልትሞት ናት እንካ የምታደርጋትን አድርጋት ብላ ሰጠችኝ። ደነገጥኩ። ጸሎት ላይ ነኝ። በር ተንኳኩቶ ነው፣ ከፍቼ ነው ተቀበልኳት። እሷን እየጸለይኩ ጌታ ሆይ አታሳፍረኝ፣ የእግዚአብሔር ሰው አለ ብላ ነው ይዛት የመጣች ብዬ አቅፊያት ስጸልይ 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 እሷም እንደገና ወደ ህይወት ተመለሰች። ክብር ለእግዚአብሔር። እቻት ልጅሽ በህይወት ትኖራለች ብዬ ለእሷም ሰጠው። እሷም ከዛን ቀን ጀምሮ ድና ቀረች። አሁን ይኸው አለች በብራንደን። እሷም ሰማች። ሂጄም አግኝቻታለሁ። እቻት ልጅህ ይኸው ብለው አሳይተውኛል። ክብር ለእግዚአብሔር። እግዚአብሔር ዛሬም ይችላል። የሞተውን ወደ ህይወት መቀየር ይችላል። ክብር። ስለዚህ ነው ከአፌ ቃል በስተቀር ሃሌሉያ፣ ወይም ደግሞ የእግዚአብሔር ሰው እንደሆንክ የእግዚአብሔር ቃል ባንተ እውነት እንደሆነ አወቅኩ። ይሄ የምንናገረው የእግዚአብሔር ቃል እውነት ነው፣ ይሰራል። ዛሬም ለሚያምኑት እግዚአብሔር ታማኝ ነው። ዛሬ ይህን ቃል የምትሰሙ፣ ዛሬ ይህን ቃል ስናገር ሃሌሉያ፣ ኤልያስም ያደረገው ልጅሽ በህይወት ይኖራል እንኪ ብሎ ነው የሰጣት። ልጇን ተቀበለች። ክብር ዛሬ ህይወትን ትቀበላላችሁ፣ መዳንን ትቀበላላችሁ፣ በረከትን ትቀበላላችሁ፣ ሰላምን ትቀበላላችሁ፣ ፈውስን ትቀበላላችሁ። እግዚአብሔር ዛሬ ይችላል። ሃሌሉያ! እግዚአብሔር ከኛ ጋር ከሆነ ሃሌሉያ፣ እግዚአብሔር ያለው ነገር ሁሉ ይፈጸማል። ዛሬ ጸልያለሁ። ይህን ቃል ለምትሰሙ ዛሬ የምትስማሙ ከኔ ጋር ሁናችሁ ሃሌሉያ በእግዚአብሔር ቃል ቁማችሁ እንጸልያለን። ክብር ለእግዚአብሔር ይሁን። ወገኖች እዚህ ያላችሁ ንቁምና እንጸልያለን። በእምነት ሁነን እንጸልያለን። ለሚያምን ሁሉ ይቻላል ስለሚል ማዳን ይሆናል፣ ማዳን ይሆናል። በዓለም ዙሪያ ሁሉ ማዳን ይሆናል። አሁን ማዳን ይሆናል። የእግዚአብሔር ማዳን አሁን ይገለጣል። ክብር ለሚያምን አሁን ይቻላል። አሁን ህይወትን እንናገራለን። አሁን በዓለም ዙሪያ ሁላችሁ ይህንን ቃል የምትሰሙ፣ ይህንን የእምነት ቃል የምትሰሙ ዛሬ የእግዚአብሔር ቃል በእኔ ውስጥ ካለ የእግዚአብሔር ቃል እውነት ሆኖ ሲነገር ዛሬ ፈውስ እንዲሆን እጸልያለሁ። አሁን በረከት እንዲሆን እጸልያለሁ። አሁን የከበደ ነገር ሁሉ እንዲነሳ እጸልያለሁ። አሁን አስጨናቂው ዘንግ እንዲሰበር እጸልያለሁ። ሞት ወደ ህይወት እንዲለወጥ እጸልያለሁ። አሁን በኢየሱስ ክርስቶስ ስምና ስልጣን በዓለም ዙሪያ ሁነው በሚሰሙ ይህን ቃል በሰሙ ሁሉ ላይ የህይወት መንፈስ እንዲወርድባቸው እጸልያለሁ። ጨለማ እንዲወገድ እጸልያለሁ። አጋንንት እንዲመታ እጸልያለሁ። አስጨናቂው ዘንግ እንዲመታ እጸልያለሁ። መናፍስቶች እንዲመቱ እጸልያለሁ። በአየር በምድር የሚሽከረከሩ ማንኛውም የከበደ የጨለማ አሰራር ሁሉ አሁን በኢየሱስ ስም የረገፈ ይሁን። አሁን በኢየሱስ ስም የተመታ ይሁን። ሰላማቸው ሙሉ ይሁን። ጤንነታቸው ሙሉ ይሁን። ሰላማቸው ሙሉ ይሁን። ጉልበታቸው ይመለስ፣ ኃይላቸው ይመለስ፣ ትንፋሻቸው ይመለስ። በኢየሱስ ስም አዘዝኩኝ። በዚህ ሰዓት እግዚአብሔር ሆይ አዘዝኩኝ። ካፌ ቃል በስተቀር ብሏል ጌታ ሆይ። አሁን የጨለማው ስራ ይመታ። አሁን የጨለማው ስራ ይወገድ። አሁን ያስጨናቂው ዘንግ ይሰበር። በበላይ የነበረው ሁሉ በበታች ይገዛ። አሁን በኢየሱስ ስም ጨለማ ሁሉ ወደ ብርሃን ይለወጥ። አምላካችን ሆይ ማዳን ይሁን፣ ማዳን ይሁን። የእግዚአብሔር ማዳን ይነገር። የእግዚአብሔር ኃይል ይነገር። የእግዚአብሔር ሁሉን ቻይነት ይነገር። አምላካችን ሆይ እናመሰግንሃለን። ኃይል ካንተ ስለወጣ፣ ኃይል ካንተ ስለወጣ፣ እግዚአብሔር ሆይ ኃይል ካንተ ስለወጣ እናመሰግንሃለን። ዛሬ ጌታ እግዚአብሔር አምላኬና መድኃኒቴ ሆይ ሰላም ይሁን በምድር ላይ፣ በረከት ይሁን በምድር ላይ፣ መጽናናት ይሁን በምድር ላይ። እግዚአብሔር አምላኬና መድኃኒቴ ሆይ ትንሹን ነገር መባረክ የምትችል አንተ ነህ። እግዚአብሔር ሆይ ሰውን ሰውጥቶ ሊያረካው የሚችል ከአንተ ዘንድ ግን ሲመጣ ጌታ ከብርሃናት አምላክ ጌታ እግዚአብሔር ሆይ ከአንተ ግን በረከት ሲታዘዝ ሙሉ ይሆናል። ጌታ ሆይ ዓለምን ጌታ እግዚአብሔር ሆይ እንደገና ቀይር። በኢየሱስ ስም ጌታ እግዚአብሔር ሆይ ዓለምን እንደገና አንተ ቀይር። ትችላለህ። እግዚአብሔር ሆይ ዓለምን ቀይር። አምላካችን ማዳን ያንተ ነው። ማዳን ያንተ ነው። የአብርሃም አምላክ የኛ አምላክ ነህ። የአብርሃም አምላክ የኛ አምላክ ነህ። የአብርሃም አምላክ የኛ አምላክ ነህ። ዓይንህን ወደ ላይ አንስተህ ተመልከት ያልክ ጌታ ሃሌሉያ። ዓይናችን ወደ አንተ ይነሳል። ሁሉን ወደምትችል አምላክ ዓይናችን ይነሳል። እግዚአብሔር አምላኬና መድኃኒቴ ሆይ ነገሮች ሁሉ ይቀየሩ፣ ነገሮች ሁሉ ይቀየሩ። እግዚአብሔር ሆይ እናመሰግንሃለን። ዛሬ ደግሞ ጌታ እግዚአብሔር ሆይ በወንዶችና በሴቶች ልጆች ይህን ቃል በሰሙ ላይ ሁሉ እግዚአብሔር ሆይ ያንተ ማዳን ስለሚሆን እናመሰግንሃለን። ያንተ ኃይል በእነሱ ላይ ስለሚወርድ እናመሰግንሃለን። ጨለማ ሁሉ ስለሚወገድ እናመሰግንሃለን። ነገሮች ወደ ብርሃን ስለሚቀየሩ እናመሰግንሃለን። በረከት ስለሚሆን እናመሰግንሃለን። ሃሌሉያ። ዘይቱ ከማሰሮው ዶቄቱ ከማድጋው አይጎልም ብለሃል። አንዳች ነገር አይጉደል። ዛሬ አንዳች ነገር አይጉደል። ከቅዱሳን ድንኳን አንዳች ነገር አይጉደል። ከቤታቸው አንዳች ነገር አይጉደል። እግዚአብሔር ሆይ በረከትህን ማዘዝ ትችላለህ። አንተ በረከት ማዘዝ ትችላለህ። በኢየሱስ ስም አሁን ጌታ ሆይ በልቼው ሞታለሁ ብሎ በሚጨነቁ ላይ ያንተ በረከት ይምጣ። ያንተ በረከት ያግኛቸው። ያንተ እጅ ትምጣ። ጌታ ሆይ እናመሰግንሃለን። ክብር ለአንተ ይሁን። ስለዚህ ቀን ተመስገን። በዚህ ቀን ጌታ ሆይ በቅዱሳን ሐሴትና ደስታ ይሁን፣ ሰላም ይሁን። እግዚአብሔር ሆይ በአንተ ደስ ይበላቸው። እግዚአብሔር ሆይ ቃልህ ሲገኝ ከብዙ ምርኮ ይበልጣልና ጌታ ሆይ ቃልህ ጌታ ሆይ ከብዙ ምርኮ ይበልጣል። ቃልህ ጌታ ሆይ ሃሌሉያ ኃይል ይሆናል። ቃልህን ዛሬ ያዙ፣ ይመኑ ጌታ ሆይ። በዚህ ቃል ደግሞ ጌታ ሆይ ብዙ በረከት ወደ ቤታቸው ይምጣ። ብዙ ሰላም ወደ ቤታቸው ይምጣ። ብዙ ሕይወት ወደ ቤታቸው ይምጣ። ብዙ ሰላም ወደ ቤታቸው ይምጣ። እናመሰግንሃለን። ክብርን አንተ ውሰድ። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ።